አዲስ አበባን ለስሟ የሚመጥን ገጽታ ለማላበስና ለማህበረሰብ ልማት የበኩሉን ድርሻ እንዲያበረክት ታስቦ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተጀመረው ሸገርን የማስዋብ ፕሮጀክት በአጭር ጊዜ ውስጥ በጥራት ተገንብቶ ለአገልግሎት ዝግጁ የሆነ ፕሮጀክት ነው። በ11 ሄክታር በሚበልጥ ስፍራ ላይ የተገነባው የወዳጅነት ፓርክ የምዕራፍ 2 ፕሮጀክትም እንደ ከዚህ ቀደሞቹ ሁሉ በትኩረት የተከናወነ ስለመሆኑ ገጽታው ምስክር ነው። ዘመኑ የደረሰበትን ቴክኖሎጂ በመጠቀም በሌላ ስፍራ ጸድቀውና አድገው የነበሩ ከ4000 የሚበልጡ ሀገር በቀል ዛፎች ወደዚህ ስፍራ ተዘዋውረው እንዲተከሉ በመደረጉ ለአካባቢው ንጹሕ አየርን ከመመገብ በተጨማሪ ግርማ ሞገስን አላብሶታል። ማራኪ የልጆች መጫወቻ ስፍራዎችን ጨምሮ የአካል ብቃት እንቅስቃሴ ማድረጊያ፣ የሰርግ አጸድና ሌሎች በርካታ መዝናኛዎችን በውስጡ ያቀፈው ፕሮጀክት በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ለአገልግሎት ክፍት ሆኗል።
ልጆች መሮጥ፣ በጉልበት መጋፋት፣ በጭንቅላት ማሰብ እንዲችሉ እንጂ እንዲሁ ተቀምጠው ብቻ የሚሮጥ ነገር እያዩና እየሰሙ እንዲዝናኑ አይደለም። Physically fit እንዲሆኑ፣ በጭንቅላታቸው እያሰቡ እንዲሰሩ የሚያስችል ቦታ ነው። ሁለተኛው አያቶችን ታሳቢ ያደረገ ነው። በርከት ያለ ቦታ እንዳያችሁት መቀመጫዎች አሉ። መቀመጫ ተቀምጠው አያቶች፣ አባቶች ልጆቻቸው ሲጫወቱ በቅርብ ርቀት መከታተል እንዲችሉ ሆኖ የተሰራ ነው። ከዚያም ባሻገር እዚህ ጋር የሚታየው library አለ። ወላጅ library እያነበበ ልጆች እዚህ ሊጫወቱ ይችላሉ። ከ2-3 ዓመት በኋላ ጫካ ነው የሚሆነው። ሰው ጥላ ላይ ሆኖ እያነበበ እያየ ልጆቹን ማጫወት እንዲችል የሚያስችል ከባቢ ነው። እጅግ በጣም ጥርት ያለ ስራ ነው።
ባለብዙ ቀለማት የመሮጫ ትራክ፣ የአትክልት ስፍራ፣ የመረብ፣ የቅርጫትና የእግር ኳስ መጫወቻዎች፣ የተሽከርካሪዎች ማቆሚያ፣ ካፍቴሪያና የመሳሰሉትን አካቷል።
ልጆች በፊልም በቪዲዮ የሚያዩትን ነገር በሀገራቸው ማየት እንዲችሉ ጸዳ ያሉ ቦታዎች፣ ጸዳ ያሉ አሰራሮች ማሳየት፣ ልጆች imagine እንዲያደርጉ፣ መፍጠር እንዲሞክሩ፣ እንዲለማመዱ፣ እንዲደፍሩ፣ risk እንዲወስዱ ማድረግ ያስፈልጋል። ሀገራቸውን እንዲወዱ፣ ሀገራቸውን ይበልጥ ማነጽ፣ ማሻሻል፣ ማላቅ እንዲመኙ አድርገን ከሰራናቸው ሀገር ትጠበቃለች፣ ሀገር ትታነጻለች፣ ሀገር ትሻገራለች። አሁን የምናየው ችግር ልጆች ላይ ካለመስራት የመጣ ነው። አበክሮ ልጆች ላይ የሰራ ሀገር አይፈርስም።
የፕሮጀክቱ አካል የሆነው የሰርግ አጸድ ሌላኛው የዚህ ስፍራ ውብ ገጽታ ማሳያ ነው። ፓርኩ በውስጡ የሙሽሮች ሰገነት፣ የአበባ ሰገነት፣ የሰርግ መናፈሻ አገልግሎት ማዕከል፣ የውሃ ምንጭ፣ የውሃ ዳር ሰገነትና ሌሎች ለእይታ የሚማርኩና ለሕሊና እረፍት የሚያጎናጽፉ መስህቦችም ሞልተውታል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና እንግዶች በተገኙበት በርካታ ጥንዶች በዚህ ውብ ስፍራ የሰርግ ስነ ስርዓታቸውን ፈጽመዋል። በስፍራው ሰርጋቸው የደመቀላቸው ጥንዶችም ሐሴት አድርገዋል። አዲስ አበባ በእንደዚህ አይነት ሁኔታ ተውባ ሰርጋቸውን በማድመቋ የተሰማቸውን ደስታም ገልጸዋል።
ቦታው በጣም እጅግ በጣም ያምራል። አጋጣሚ እዚሁ አካባቢ ስላደግኩኝ ወደ ፒያሳ አካባቢ አውቀዋለሁ በፊት እና አሁን በጣም ውብ ሆኗል። ያው በፊት በፈረሰበት ጊዜ ምን ይሆናል ብለን ብዙ እንትን ብለን ነበርና አሁን በጣም ያምራል፣ ውብ ሆኗል። ለሰርግም ምቹ ሆኗል። እኛም ደስተኛ ነን።
ያው እዚህ የተዘጋጀው ነገር በጣም ደስ የሚል ነገር ነው። በተለይ ደግሞ ብዙ ሙሽሮች ተጠራቅመው አንድ ቦታ ላይ ስታይ ያለው ስሜት በጣም ደስ የሚል ነገር ነው።
በጣም እጅግ ደስ ብሎኛል። ቆንጆ ቦታ ነው። ቦታውን በጣም ወድጀዋለሁ። ሀገራችን ላይ ይሄ መዘጋጀቱ በጣም አሪፍ ነገር ነው። ደስ ብሎናል።
ይሄን ፍለጋ ከከተማ ይወጣል፣ ከሀገር ይወጣል። አሁን ግን መሀል ከተማ ላይ ይሄ በመኖሩ በጣም ደስተኛ ነን። በጣም የሚያምረው ከዚህ በኋላ ያሉ ሰርገኞችን መጥተው እንደሚመርጡት ተስፋ አደርጋለሁኝ።
በጣም ደስ ብሎኛል። እንደምታዩት ግቢውን በጣም የሚያምር ነው። ለእንደዚህ አይነት event ኦች ደግሞ ይሄ ቦታ በጣም ምቹና የሚያምር ነው።
Wow፣ በጣም ቦታው በጣም የሚያምር ቦታ ነው። ለብዙ አይነት event መሆን የሚችል ቦታ ነው እና አየሩ ራሱ በጣም የከተማውን እንትን ይቀይረዋል። ያለው ነገር በጣም ነው ደስ የሚለው እና prime minister ኣችንን በዚህ አጋጣሚ በጣም እናመሰግን እንወዳለን። በጣም ልዩ ስሜት አለው።
ስፍራው ለልደትና ለሌሎች ማህበራዊ ዝግጅቶችም ሊውል የሚችል ማራኪ ገጽታ የተላበሰ ነው። ጎብኚዎች በእጽዋት ጥላ ስር አርፈው ቁጥቋጦዎችንና ለምለሙን መስክ እንዲያደንቁም ያስችላል።
ይህንን ስራ appreciate ለማድረግ፣ የስራውን ሁኔታ ለማየት ከዛሬ ጀምሮ ለአንድ ሳምንት ለዜጎች ክፍት ነው ቦታው። በዚህ ጊዜ ውስጥ ልጆቻቸውን እያመጡ በነፃ ከጠዋት እስከ ማታ ማዝናናት ይችላሉ። ከሳምንት በኋላ የፓርኩን የሚያስተዳድረው አካል በሚያወጣው የክፍያ ስርዓት፣ የአሰራር ስርዓት መሰረት የሚከወን ቢሆንም ለአንድ ሳምንት ግን ክፍት ነው። ልጆቻችሁን እያመጣችሁ እንድታዝናኑ ጋብዛለሁ።
ፕሮጀክቱ ከተጀመረበት ጊዜ ጀምሮ እስከሚጠናቀቅ ድረስ ከ1500 ዜጎች በላይ በበርካታ የስራ አይነቶች ያሳተፈ ሲሆን የልዩ ልዩ ክህሎቶች ባለቤት አድርጓቸዋል። በቋሚነት ለ300 ያህል ዜጎች የስራ ዕድል የሚፈጥረው ይህ አረንጓዴ ልማት ፕሮጀክት ለልዩ ልዩ ማህበራዊ ግልጋሎቶች ለመዋል የሚችል ስፍራ ነው።